ኢጋድ ኢትዮጵያንና ሶማሊያን ለማደራደር ጥረት መጀመሩ ተሰማ። ኢትዮጵያና ጅቡቲ የሚያቋቁሙት የኮሪደር አስተዳደር የወደብ አገልግሎትን ቀልጣፋ እንዲሆን የሚያስችል ነው ተባለ። ግብፅ ህወሓትንና ኤርትራን ማደራደር እንደምትፈልግ ማስታወቋ ተነገረ። በኢትዮጵያ ካሉ ዓለም አቀፍ የሚዲያ ተቋማት የተውጣጡ ጋዜጠኞች ጋር ውይይት ተካሄደ። ክቡራትና ክቡራን የቻናላችን ቤተሰቦች፣ ወደ ዕለቱ መረጃዎች ከማለፋችን በፊት ዛሬ መስከረም 8 2017 ዓ.ም ሐቅና ሳቅ ሚዲያ የውጭ ምንዛሬ ዋጋ ተመንን ተመልክቷል። ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 112.39፣ መሸጫው ደግሞ 124.75። ፓውንድ ስተርሊንግ መግዣው 141.63፣ መሸጫው 157.94። ዩሮ መግዣው 125.01፣ መሸጫው 138.76። የኩዌት ዲናር መግዣው 352.13፣ መሸጫው 392.69። የግል ባንኮችን ስንመለከት ደግሞ የኦሮሚያ ህብረት ሥራ ባንክ ዶላር መግዣው 109.20፣ መሸጫው 120.12። ዩሮ መግዣው 119.97፣ መሸጫው 131.97። ፓውንድ ስተርሊንግ መግዣው 135.41፣ መሸጫው 148.95። ጸደይ ባንክ ዶላር መግዣው 110.84፣ መሸጫው 124.14። ፓውንድ ስተርሊንግ መግዣው 139.67፣ መሸጫው 159.43። ዩሮ መግዣው 123.28፣ መሸጫው 138.08 ሆኖ ውሏል። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። ኢጋድ ኢትዮጵያና ሶማሊያን ለማደራደር ጥረት መጀመሩ ተሰማ። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት መጀመሩ ተሰማ። በኢጋድ ዋና ጸሐፊ የሆኑት ኢትዮጵያዊው ዶክተር ወርቅነህ ገበየሁ የተመራው ልዑክ በሶማሊያ ሞቃዲሾ ተገኝቶ ከሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድና ከውጭ ጉዳይ ሚኒስትሩ ጋር የተወያየ ሲሆን ይህንን የሶማሊያ ፕሬዝዳንት ጽሕፈት ቤትና ራሱ ኢጋድ በይፋ አስታውቀዋል። የሶማሊያው ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ፕሬዝዳንት ሐሰን ሼክ ሞሐመድ ከኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጋር በነበራቸው ውይይት የቀጣናውን ሰላምና ደህንነት ለማረጋገጥ በትብብር ለመስራት መስማማታቸውን ገልጿል። ለጉዳዩ ቅርበት ያላቸው የዲፕሎማቲክ ምንጮች ደግሞ የኢጋድ ዋና ጸሐፊ ወደ ሶማሊያ የተጓዙት ሁለት ግቦችን ለማሳካት እንደሆነ ተናግረዋል። የመጀመሪያው ዓላማ በኢትዮጵያና በሶማሊያ መካከል ያለውን ውጥረት በውይይት ለመፍታት ያለመ ሲሆን ይህንንም ለማሳካት የጅቡቲ፣ የኬንያና የአሜሪካ መንግስታት ድጋፍ ከጀርባ መኖሩን አስረድተዋል። ኢትዮጵያ በሶማሌላንድ በኩል የባህር በር ለማግኘት የሚያስችላትን የመግባቢያ ስምምነት እንደ አውሮፓውያን አቆጣጠር ጃንዋሪ 2024 በአዲስ አበባ ከተፈራረመች በኋላ በኢትዮጵያና በሶማሊያ መካከል ከፍተኛ ፖለቲካዊ ውጥረት መፈጠሩን ያስታወሱት የዲፕሎማቲክ ምንጮች በሁለቱ አገሮች መካከል የተፈጠረውን ውጥረት ለማርገብ በቱርኪ መንግስት ሲደረግ የነበረው ጥረት የሚፈለገውን ውጤት እንዳላስገኘ ገልጸዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ቀደም ሲል የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩ መሆኑን ያስታወሱት ምንጮቹ ዋና ጸሐፊው አሁንም በኢትዮጵያ መንግስት በኩል ተሰሚነት ያላቸው በመሆኑ ድርድሩ የመሳካት ዕድል እንደሚኖረው አክለዋል። ዶክተር ወርቅነህ ገበየሁ በሶማሊያ የነበራቸውን ቆይታ አስመልክቶ በሞቃዲሾ መግለጫ በሰጡበት ወቅት የሀገሪቱ የሚዲያ ተቋማት የዋና ጸሐፊውን ዜግነት መነሻ አድርገው ኢጋድ የሶማሊያን ሉዓላዊ ግዛትና አንድነት በማክበር ረገድ ያለውን አቋም ግልጽ እንዲያደርግ ጠይቀዋል። ዋና ጸሐፊው በሰጡት ምላሽ ኢትዮጵያና ሶማሊላንድ የመግባቢያ ስምምነቱን በተፈራረሙበት ወቅት የሶማሊያ ሉዓላዊነት እንዲከበር በቅድሚያ ጥሪ ያቀረበው ኢጋድ መሆኑን ገልጸዋል። በተከታይ መረጃ ኢትዮጵያና ጅቡቲ የሚያቋቁሙት የኮሪደር አስተዳደር የወደብ አገልግሎትን ቀልጣፋ እንዲሆን ያስችላል ተባለ።
የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ እንደተናገሩት በጅቡቲ ወደብ ላይ የአሰራር አለመቀላጠፍ ከገጠመ በኢትዮጵያ ኢንቨስትመንትና ተወዳዳሪነት ላይ ትልቅ ተጽዕኖ ይኖረዋል። ወደ ሀገር የሚገቡና ወደ ጅቡቲ የሚላኩ ምርቶች በጅቡቲ ወደብ በኩል እንደሚተላለፉ ተጠቅሰዋል። የወደብ አገልግሎቱ ቀልጣፋ ካልሆነ ምርቶች በውጭ ገበያ የመወዳደር ሂደት ላይ አሉታዊ ተጽዕኖ ይኖረዋል ተብሏል። የወጪና ገቢ ንግዱን እንዲሁም በኢትዮጵያና ጅቡቲ መካከል የሚካሄደውን ንግድ በተቀላጠፈና ውጤታማ በሆነ መንገድ ለማስኬድ የኮሪደር አስተዳደር ለማቋቋም ስምምነት እንደነበር አስታውሰዋል። ቀሪ ስራዎች ታይተው አዲስ አበባ ላይ በአንድ ወር ጊዜ ውስጥ ስብሰባ በማድረግ የጋራ የኮሪደር አስተዳደር ጉዳይን ለመጨረስ ተስማምተናል ነው ያሉት። የጅቡቲ የንግድና ቱሪዝም ሚኒስትር አሊ ዳውድ አብዱ ከ2 ዓመታት በፊት የኮሪደር አስተዳደር ባለሥልጣን ለማቋቋም በሀገራቱ መካከል የመጀመሪያ ስምምነት ተፈርሟል ብለዋል። የስምምነቱ ዓላማ የሚያስፈልገውን የቴክኒክ፣ የሰው ኃይልና የፋይናንስ እንዲሁም የወደፊት የባለሥልጣኑን ዋና መቀመጫን የሚወስን ኮሚቴ ለማቋቋም መሆኑን ጠቅሰዋል። የጋራ የኮሪደር አስተዳደር ባለሥልጣን መቋቋሙ በተለያየ መልኩ የሚሰሩ ስራዎችን ሀገራቱን ወክሎ በመስራት የወደብ፣ የትራንስፖርትና አጠቃላይ አገልግሎቱን ቀልጣፋ እንዲሆን ያደርጋልም ተብሏል። ኢትዮጵያና ጅቡቲ በሎጂስቲክስ፣ በንግድና በሌሎች አገልግሎቶች ላይ የሚያጋጥሟቸውን ችግሮች የሚፈቱበት የሁለትዮሽ ኮሚኒኬሽን እንዳላቸው ጠቅሰው አዲስ የሚቋቋመውን የጋራ ኮሪደር አስተዳደር ወደ ተግባር ለማስገባት የሚያስችሉ ውይይቶች እየተደረጉ እንደሆነም ጠቁመዋል። በቀጣይ መረጃ ግብፅ ህወሓትና ኤርትራን ማደራደር እንደምትፈልግ ማስታወቋ ተነገረ። ካይሮ ፍላጎቷን የገለጸችው ባለሥልጣናቷ ከሰሞኑ በአስመራ ባደረጉት ጉብኝት ወቅት መሆኑን ለጉዳዩ ቅርበት ያላቸው ምንጮች ለዘናሽናል ገልጸዋል። የግብፅ የስለላ ተቋም ኃላፊ ጀነራል ጀማል አባስና የውጭ ጉዳይ ሚኒስትሩ ባድር አብዱላቲ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ባለፈው ቅዳሜ ውይይት ማድረጋቸው ይታወሳል። በውይይታቸውም ሁለቱ ሀገራት የወታደራዊ ትብብር ስምምነት ላይ በሚደርሱባቸው ጉዳዮች ላይ ንግግር ማድረጋቸው የተነገረ ሲሆን የቀይ ባህር ደህንነትን ማስጠበቅ ላይም መክረዋል ተብሏል። ከዚህም ባሻገር ለአስርተ ዓመታት ግንኙነታቸው የሻከረው የኤርትራ መንግስትንና ህወሓትን በማቀራረቡ ረገድ ካይሮ ድርሻ እንዲኖራት ጥያቄ ማቅረቧን ነው ምንጮቹ ለዘናሽናል የገለጹት። ጠቅላይ ሚኒስትር አብይ አህመድ ከ6 ዓመት በፊት ወደ ስልጣን ከመጡ በኋላ ከኤርትራ መንግስት ጋር የነበረውን ግንኙነት ለማስመለስ በርካታ እርምጃዎች መውሰዳቸው ይታወሳል። ይሁን እንጂ ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ ጦርነት በኋላ ኤርትራ ከኢትዮጵያም ሆነ ከህወሓት ጋር ያላት ግንኙነት ወደ ቀድሞው ተመልሷል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ ግን የህወሓትና የኤርትራ መሪዎች ይፋዊ ያልሆነ ውይይት ማካሄዳቸውን መነገራቸው ይታወሳል። የዘናሽናል ዘገባም ግብፅ ስላቀረበችው ህወሓትንና የኤርትራን መንግስት ላደራድር ጥያቄ ከአስመራ ስለተሰጠው ምላሽ ያለው ነገር የለም። በሌላ መረጃ በኢትዮጵያ ካሉ ዓለም አቀፍ የሚዲያ ተቋማት የተውጣጡ ጋዜጠኞች ጋር ውይይት ተካሄደ። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ክፍል በኢትዮጵያ በስራ ላይ ካሉ ታላላቅ ዓለም አቀፍ የሚዲያ ተቋማት የተውጣጡ የውጭ ጋዜጠኞች ጋር ውይይት አካሂዷል። የውይይቱ ዓላማ ሚዛናዊና ተጨባጭ የዘገባ ሽፋንን ማሳደግ እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት መረጃ አመላክቷል። ኢትዮጵያ ፈጣን የለውጥና የልማት ሂደት ውስጥ መገኘቷ ጋዜጠኞች የጠራ መረጃ ብሎም ዝርዝር ግንዛቤ ማግኘታቸው እጅግ አስፈላጊ መሆኑ ተገልጿል። መሰል ግንኙነቶች በኢትዮጵያ ላይ ያተኮረ የዜና ሽፋኖች የኢትዮጵያን እድገት የሚያንጸባርቁ፣ ለፈተናዎቿ እውቅና የሚሰጡ ብሎም መንግስት ለአካታች እድገትና ዘላቂ ልማት ያለውን ቁርጠኝነት የሚያሳዩ እንዲሆኑ ያግዛሉ ተብሏል። አፍሪካ በዓለም አቀፋዊ ሚዲያ የምትሸፈንበት ትርክት በአብላጫው በበሽታ፣ በድህነት፣ በግጭትና የፖለቲካ አለመረጋጋት መልኮች ላይ ያተኮረ እንደሆነ ተገልጾ ይህ ምስልም በዓለም አቀፍ ደረጃ ስለ አፍሪካ ያለውን አመለካከትና የፖሊሲ ውሳኔ እየቀነሰ መቀጠሉ ተጠቅሷል። በመሆኑም የዛሬ ውይይት ሚዛናዊና ምሉዕ እይታ ያለው የዘገባ ስራን አስፈላጊነት አጽንኦት ሰጥቶ የተነጋገረ፣ ለወደፊቱም ለዚህ አይነቱ አዘጋገብ መጠናከር መንገዶችን ያመላከተ ነበር ተብለዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።